አዚዛ። ደራሲ ሙሐመድ አልቢሳቴ፣ ትርጉም ኤፍሬም ተሰማ። አዚዛ። ወደ ስፍራው ስትመጣ ለሁለተኛ ጊዜ ነበር። ፖሊሱ ፈረሱ ላይ እንደተቀመጠ ቁልቁል አፈጠጠባት። ጊዜው ከቀትር በኋላ ነበር። ቢጫ ቀለም የተቀባው የግንብ አጥር ከአውራ ጎዳናው ትይዩ ተንጣሏል። ግቢ ውስጥ ሶስት ፎቆች ያሉት ባለ አራት ማዕዘን ሕንፃ ይገኛል። ተመሳሳይነት ያላቸው ትንንሾቹ መስኮቶች ከመስኮትነት ይልቅ ብርሃን ማስተላለፊያ ቀዳዳ ይመስላሉ። ሴትየዋ ከፈረሱ ጥቂት እርምጃዎች አለፍ ብላ ቆማለች። ፖሊሱ ወደ ኋላው በመገላመጥ ወደ መስኮቶቹ ከዚያም ወደ ሴትየዋ ተመለከተ። ወዲያው ሁለት እጆቹን ከኮርቻው የፊት መደገፊያ ላይ አሳረፈና አይኖቹን ጨፈናቸው። ፈረሱ ከነበረበት እንደ መንቀሳቀስ አለ። ቀደም ብሎ የቆመው ከአውራው ጎዳናው መሃል ነበር። ከጥቂት ቆይታ በኋላ በከፊል ዞር በማለት ተንቀሳቅሶ ከመንገድ የመጨረሻ ዳርቻ ሲደርስ እንደገና ቆመ። ሴትየዋ ወደፊት ሁለት እርምጃዎችን ተራመደች። ፈረሱ ከፊት እግሮቹ አንዱን አጠፈ። ወዲያው ደግሞ በዝግታ ከነበረበት መልሶ አሳረፈ። የአምሳ አለቃ እባክህ ሁለት ቃላት ብቻ ላናግረው። አይኖቹ እንደተጨፈኑ ቀርተዋል። እጆቹም ከኮርቻው መደገፊያ ላይ እንደነበሩ አልተንቀሳቀሱም። ግንቡ ከላይ በኩል ዳር እስከ ዳር በሽቦ የታጠረ ሲሆን በስተመጨረሻው ከእንጨት የተሰራ የዘብ መጠበቂያ ማማ ነበረው። ከማማ ውስጥ አንድ የታጠቀ ወታደር ቆሟል። ሴትየዋ እንደገና ወደፊት ራመድ አለችና ምን መሰለህ፣ ከዚህ ተዛውሯል። ፀሐይዋ የሰማዩን እኩሌታ በመሻገር አቆልቁላለች። ይህም ሆኖ አካባቢው ገና ይሞቅ ነበር። ሾጣጣ ቅርጽ ያለው የጥላ ክፋይ ከግንቡ ውሃ ልክ በመታከክ ረቧል። ሴትየዋ ሕፃኑን ወደ ትከሻዋ አዛወረችው። የፖሊሱን ፊት በድጋሚ ቀና ብላ ስታይ ግንባሩ ላይ ላብ የወረደበት ቀጭን መስመር ተመለከተች። ከፈረሱ ፊት በጸጥታ እየራቀች የግንቡን ጥግ ይዛ ተራመደች። ከግንቡ አጋማሽ ላይ ስትደርስ ከሕንፃው ትይዩ ከሚገኝ የተኮለኮለ ድንጋይ ላይ አረፍ አለች። እስረኞቹ አጥበው በእጅጌና በግርጌ የሰቀሏቸው ልብሶች መስኮቱ ላይ ከተሰደረው ቋሚ ብረት ዘልቆ ለመመልከት አዳጋች አልነበረም። አልፎ አልፎ ነፋስ የሚነፍስ ቢሆንም ልብሶቹ አብዛኛውን የማይወዛወዙበት ጊዜ ይበልጣል። ሴትየዋ ለራሷ አንሾካሾከች። እርጥብ መሆን አለባቸው። ሕፃኑን ከጭኗ ላይ አሳረፈችው። አይኖቿ ነፋሱን በቀስታ ከሚያወዛውዘው አንድ ጀለቢያ ላይ ለአፍታ ተተከሉ። እግሯን ወደፊት ዘርግታ ጣቶቿንና በላያቸው ላይ የተመረጉ የደረቀ ጭቃ ተመለከተች። እግሮቿን እርስ በርስ አፋትጋ ስታበቃ በድጋሚ ተመለከተቻቸው። ራሷን ወደ ኋላ ዘንብላ አይኖቿን ገርበብ በማድረግ ከሕንፃው ሶስተኛ ፎቅ ላይ የሚገኘውን መስኮት ተመለከተችው። በማማ ውስጥ የቆመው ወታደር አንድ እርምጃ ወደፊቱ ተራመደ። ከዚያም ጭንቅላቱን ከእንጨት አጥሩ ጫፍ ላይ አስደግፈው ወደ ሰማዩ፣ ወደ ቤቶቹ ጣሪያዎች፣ ወደ አውራ ጎዳናው ከዚያም ወደ ቆመው ነጭ ፈረስ ተመለከተ። በድንገት አንድ ጩኸት ጸጥታውን አደፈረሰው። ሴትዮዋ ፈጥና እግሯን ሰበሰበች። ከሶስተኛው ፎቅ መስኮት ከሁለት ቋሚ የብረት ተራዳዎች መካከል አንድ እርቃን ክንድ ሲወናጨፍ በእይቷ ውስጥ ገባ። አዚዛ፣ አቮር ነኝ። አንድ እርምጃ ወደ ግንቡ ተጠግታ በጸጥታ መስኮቱ ላይ አፈጠጠች። አቮር ነኝ አዚዛ፣ አቮር። ሌላኛው ክንዱ በመስኮቱ ሸልኮ ወደ ውጭ ሲዘረጋ አየች። በተዘረጉት ሁለት ክንዶች መካከል አንድ ነገር ለይቶ ለማየት አይኖቿ ተንከራተቱ። እናም መስኮቱን ወደ ውጭ የሚገፋ አንድ ፊት ቀስ በቀስ ተከሰተላት። ከበላይና ከጎኑ ሌሎች ፊቶችም ይታዩ ነበር። አዚዛ፣ ተዛውሬያለሁ። ደብዳቤ ደረሰሽ? በ4 ቀናት ውስጥ ከዚህ ይዛወራለሁ። ሁለቱን የለውዝ ዛፎች አስቀነጠፍሻቸው ወይ? ሐሚድና ሳኒ የት አሉ? ለምን ይዘሻቸው አልመጣሽም? ተዛውሬያለሁ። ሐሚድ የት አለ? በድንገት ወደ ኋላው ዞሮ አንባረቀ። እስኪ ረፉ ሰይጣኖች! ሲጮህ ከመስኮቱ ላይ የነበሩ ፊቶች ወዲያው ተሰወሩ። ከጥቂት ጊዜ በኋላ ፊቱ በድጋሚ በመስኮቱ ሲያጮልቅ ሌሎች ፊቶች ከበላይ ሆነው ወደ ውጭ ይመለከቱ ጀመር። አዚዛ! ፈረሱ ላይ ወደ ተቀመጠውና ማማ ውስጥ ወዳለው ወታደር በየተራ ተመለከተች። ማን አንተ ያስከኝ? ሻኪር። አዚዛ ጭንቅላቷን ሁለት ያወዛወዘች። ወደ ላይ አንሺው፣ ወደ ላይ ከፍ አድርገሽ አንሺው። ሕፃኑን በእጆቿ መሃል ይዛ ከራሷ በላይ አነሳችው። ክንዶቹ ወደ ውስጥ በፍጥነት ተመልሰው እጆቹ የመስኮቱን ቋሚ ብረቶች አጥብቀው ሲይዙ ተመለከተች። ወዲያውኑ ፊቱ ከእይታ ተሰወረ። ከሚመለከቱት ፊቶች መካከል የእሱን ለመለየት አንድ አፍታ ቆማለች። ክንዶቿን በመጠኑ ወደ ታች ስታወርድ ከመስኮቱ ሳቅና ሁካታ ሰማች። ክንዱ በድጋሚ አንዴ ወደ ውጪ ሲዘረጋ ለየችው።
ቀጥሎ ፊቱ መሃል ለመሃል ፍንትው ብሎ ታያት። ከፍ አዚዛ፣ ከፍ አርጊው፣ በቅጡ እንዲታየኝ ፊቱን ወደ ፀሐይዋ ዞር አርጊልኝ። ክንዷን ላፍታ ወደ ታች እንደማውረድ ብላ መልሳ ወደ ላይ ከፍ በማድረግ ፊቱን ወደ ፀሐይዋ ዞር አሳየችው። ጨቅላው አይኖቹን ጨፈነና ለቅሶውን ለቀቀው። እያለቀሰ ነው። እየሳቀ ወደ ኋላው ዞረ። ልጄ እያለቀሰ ነው። ጨቅላውን ቶኒ፣ አዚዛ፣ ሴትዮ አስለቀስሽው። እጆቹን በአፉ ዙሪያ ገርበብ አድርጎ ጮኸ። ያልቅስቶ እንደገና ሳቁን ለቀቀው። ጥቂት ድምፆች ከእርሷ አካባቢ ጎላ ብለው ይሰሙ ነበር። ጩኸታቸውና ውካታቸው ለእርሷም ይሰማታል። ከዚያም በቋሚዎቹ ብረቶች መሃል ትልቁ አፍንጫ ብቅ ብሎ ታያት። ሴትዮ አትጃጃይ፣ በቃሽ፣ ሕፃኑን ሸፍኚ፣ ምች ታስመቸዋለሽ። ሕፃኑን ወደ ደረቷ አስጠግታ ያቀፈችው ማማ ውስጥ በመግባት ላይ የነበረውን ወታደር አየት አደረገችው። ሁለቱን የለውዝ ዛፎች አስቀነጠብሻቸው ወይ? ጭንቅላቷን ነቀነቀች። እኮ ለምን አትናገሪም እንዴ? ከዚህ እያዛወሩኝ ነው። በአቡ እስማኤል ደጅ ስታልፊ የአክብሮት ሰላምታዬን አቅርቢለት። ውለታ እንዲሆነው ለውዙን ይቀነጥብልሻል። ስትመጪ ጥቂት ለውዝ ይዘሽ መምጣት ትችያለሽ። ሲጋራውን አመጣሽልኝ? በእጇ ምልክት ሰጠችው። ተናገሪ እንጂ ምን አልሽኝ? ይደርሱሃል። ሴትዮ ድምፅሽን ከፍ አድርጊ። ይደርሱሃል፣ ልኬልሃለሁ። መቼ? አሁን። አሁን? ቆይኝ እንዳትንቀሳቀሺ። በቅጽበት ተሰወረ። መስኮቱ ላይ ሁለት ፊቶች ብቻ ቀርተዋል። ከሁለቱ አንደኛው ክንዱን ወደ ውጪ ዘርግቶ እጆቹን በብልግና ያንቀሳቅሳቸዋል። አይኖቿን ወደ ታች ሰብራ ወደ ተኮለኮለው ድንጋይ በድጋሚ አመራች። አዚዛ! ድምፁ የማን እንደሆነ ባትለየውም ቀና ብላ ወደ መስኮቱ አየች። ሰውየው ፈገግታ በማሳየት እጆቹን እንደ ቀድሞ ያንቀሳቅስ ነበር። ሁለተኛው ሰውዬ ተንበርክኮ ጀለቢያውን ከጭኑ ላይ ገልቦታል። ጥሪው ዘልቆ ይሰማታል። አዚዛ ተመልከች! ፈገግ አለች። ፖሊሱ የሚያንቀላፋ ቢመስልም ፈረሱ ላይ ተስተካክሎ ተቀምጦ ነበር። የወታደሩ ጭንቅላት ከጎን በኩል ባለው የማማው መስኮት በከፊል ይታያል። ብዙ ድምፆች በአንዴ ሲጠሯት ይሰማታል። በተከፈተው መስኮት ውስጥ በሚንቀሳቀሰው የወታደሩ ጭንቅላት ላይ እይታዋን አሳርፋ በንቃት ታዳምጣለች። ጥሪያቸው ተደጋጋሚና ብልግናም የተቀላቀለበት ነበር። ወታደሩ ብረት ቆቡን ቢደፋም ከመጠበቂያው ማማው አልወጣም። ወዲያው ጫጫታቸው እረጫለና ከጥቂት ጊዜያት በኋላ ባሏ ትንፋሹ እየተቆራረጠ ጥሪው ከጆሮዋ ደረሰ። አዚዛ፣ አምስት ነበር ያልኩት። አምስት ፓኬት እንደምፈልግ አልነገርኩሽም? ጸጥ እንዳለች ቀና ብላ አፈጠጠችበት። ሴትዮ ሶስት ፓኬት ምን ይሰራል? በእጇ ምልክት አሳየችው። ምን እያልሽኝ ነው? አምስት አምስት ልኬልሃለሁ። አምስት? በንዴት አንባረቀ። ሰይጣኖች! ወዲያው ጠፋና ጥቂት ቆይቶ እንደገና እየጮኸ ብቅ አለ። ቆይ እንዳትሄጂ። ፊቷን ወደ ማማው መስኮት መለሰች። ለጥቂት ጊዜ አልነበረም፣ አሁን ግን ተመልሷል። ይሁን አዚዛ፣ ምንም አደል። አምስት ልክ ነው፣ አምስት ነበር። ምንም አደል፣ ሁለቱን ወስደውታል። ይሁን። ስሚኝ፣ ምን ልልሽ ነበር? ጸጥ አለ። በመስኮቱ ወደ ውጪ በጸጥታ አፍጥቶ ሲመለከት አየችው። ጥቁር መጎናጸፊያዋን አራገፈችና ወደ ግንቡ ፊት ለፊት ተራመደች። ፈገግ አለ። አዚዛ፣ አንድ ነገር ልልሽ አስቤ ነበር። ራሷን ዞር ስታደርግ ከፊል ገጿ የፀሐይ ጨረር አረፈበት። የራስ መጎናጸፊያዋን በመጠኑ ሳብ አድርጋ ፀሐይዋን ተከላከለች። ሁለቱም ፓኮች ወስደዋቸዋል። ምንም አይደለም አዚዛ፣ ተይው። ሳቀ። ድምፁ እየተረጋጋ ነበር። ከበላዩ የነበሩት ሌሎች ፊቶች ሁሉ ጠፍተው አንዱ ብቻ ከጎን በኩል ይታይ ነበር። ግንቡን አስገነባሽው እንዴ? ገና ነው። ለምን? አጎት አህመድ የማንደጃውን ስራ ሲጀምር ጥቂት የሸክላ ጡቦች ይሰጠኛል ብዬ ነው። ይሁን፣ መኪናው ላይ ስትወጪ ተጠንቀቂ፣ ሕፃኑን በደንብ ያዡ። በነበረችበት ቆማ ቀረች። የምትፈልጊው ነገር አለ? የለም። ፊቱን ኮስተር ብላ አየችው። ትልቅ አፍንጫውን፣ እርቃን ክንዶቹን ፈገግ አለች። ከጎኑ ያለው ፊት በአጸፋው ፈገግ አለ። ወዲያው አንባረቀ። ደብዳቤ ደርሶሻል? ከዚህ ሊያዛውሩኝ ነው። ወዴት? አላወቅኩም። መቼ? ይታይሻል፣ እስር ቤቱን እያፈረሱት ነው። ወዴት ነው የሚወስዱ? እግዜር ይወቅ። የትም ሊሆን ይችላል። ማንም አያውቅም። መቼ? በ2 ወይ በ3 ቀናት። ዳግመኛ እዚህ አትመጭም። የምዛወርበትን ጊዜ እኔ እልክልሻለሁ። ሕፃኑን እንቅልፍ ወሰደው እንዴ? አይ ነቅቷል። ዝም ብሎ ለጥቂት ጊዜ ወደ እሷ አፈጠጠ። አዚዛ! እንደገና ጸጥታ ሰፈነ። ከጎኑ የነበረው ፊት ፈገግ አለ። ከዚያም በዝግታ ወደ ኋላ ሸተት ብሎ ተሰወረ። ባለቤቷ ቋሚ ብረቶቹን በክንዱ መሃል እንደያዘ ጸጥ ብሎ ቀረ። ወዲያውም ወደ ኋላ ተገላምጦ በፍጥነት ክንዶቹን ወደ ውስጥ መለሳቸው። እንድትሄድ ምልክት አሳይቷት ከመስኮቱ ኋላ ተሰወረ። ወደ ኋላ እንደማፈግፈግ ብላ መልሳ እንደ ቀድሞ በመቆም አንጋጣ ወደ መስኮቱ ተመለከተች።
ከጥቂት ቆይታ በኋላ እግሮቿን ዘርግታ ከተኮለኮለው ድንጋይ ላይ ተቀመጠች። ከዚያም ጡቷን አውጥታ ሕፃኑን አጠባችው። ጥላው አውራ ጎዳና አቋርጦ ነጉዷል። የመጨረሻው ክፍል እግሯ ላይ አርፎ እንደነበር አስተዋለች። እግሯን በቀስታ ሰብሰብ አደረገች። አካባቢው ጸጥ ብሏል። የተሰቀሉት ልብሶች በንፋስ ኃይል በዝግታ ይንቀሳቀሳሉ። በድጋሚ እግሯን ስትመለከት ጣቶቿን የጥላውን የመጨረሻ ጠርዝ አልብሷቸዋል። ተነስታ ቆመች። ወታደሩ አሁንም ከማማ ውስጥ አልወጣም። የቦት ጫማውን ፊት ከእንጨት የተሠራውን ወለል ጫፍ አልፎ ይታያል። ፈረሱ ቆሞ ከነበረበት ስፍራ ከመድረሷ አስቀድሞ ወደ ኋላዋ ተገላመጠች። መስኮቱ ግን ኦና ሆኖ ነበር። ፖሊሱን በዝምታ አየችው። አይኖቹ ተከድነው እጆቹ ከኮርቻው ፊት መደገፊያ ላይ አርፈዋል። ፈረሱ ከነበረበት ሳይንቀሳቀስ ተገትሯል። በጠባቡ መተላለፊያ ቁልቁል ወደ አውራ ጎዳናው ነጎደች። አዚዛ